ሰላም ሰላም፣ ጤና ይስጥልኝ። ሰላማችሁ በክርስቶስ ይብዛልኝ። ዛሬ እንግዲህ የምንመለከተው የእግዚአብሔርን ድምፅ እንዴት መለየት እንችላለን? የእግዚአብሔርን ድምፅ ማወቅ። ይህም ማለት የእግዚአብሔርን ድምፅ አወቅን ማለት መንፈስ ቅዱስ በሕይወታችን ውስጥ እየሰራ ከሆነ ራሱ ያናግረናል። ይህ ማለት ግን በጭንቅላታችን ውስጥ የሚያልፍ ሀሳብ ሁሉ ከእግዚአብሔር ነው ማለት አይደለም። መነሳሳት በውስጣችን ሲፈጥር ከእግዚአብሔር እንደሆነ እንዲሁም ሰይጣን በሹክሹክታ ውሸት ሲነግረን ያለውን ልዩነት እንዴት ማወቅ እንችላለን? ሰይጣን በሹክሹክታ እንደሚመጣ ማወቅ በጣም አስፈላጊ ነው። ሁላችንም በውስጣችን ዓለም አለን። እናም ቅዱሳት መጻሕፍት ሰይጣን በውስጣዊ ንግግራችን ላይ ተጽዕኖ ለማድረግ የተወሰነ አቅም እንዳለው ያስረዳሉ። እዚህ ጋር ማወቅ ያለብን ነገር የጠላት ሹክሹክታ ወደ እኛ የሚመጣው በጣም ረቂቅ በሆነ መንገድ ሲሆን ጠላት ውሸቱን የእውነት ድምፅ አስመስሎ ራሱን እንደ አምላካዊ ኃይል ሊያቀርብ ይችላል። የጠላትን ድምፅ ከመንፈስ ድምፅ መለየት መማር ለእያንዳንዱ ሰው መንፈሳዊ ደህንነትንና ወሳኝ ነገርን ያመጣል። ሰይጣን ወደ ሀሳባችን ሲሰርጽ ዓላማው አንድ ብቻ ነው። በመጉዳት፣ ተስፋ በመቁረጥ፣ በፈተና፣ በብስጭት፣ በጭንቀት ወይም በንቀት ውስጥ ሆነን ከእግዚአብሔር ጋር እንድንለያይ ማድረግ ነው። መንፈሳዊ ሕይወታችንን ማዳከምና አምላክን እንዳንታዘዝና እንዳናገለግል ማድረግ ነው። መጀመሪያ ላይ ከጠቀስናቸው ድምጾች በተጨማሪ የዲያብሎስን ድምፅ በእንደዚህ አይነት መልካም ሊመጣ ይችላል። አስተውሉ። እንግዲህ አሁን የምጠቅስላችሁን በውስጥ ሆኖ እናንተን መስሎ ወይም ደግሞ እግዚአብሔርን መስሎ ሊያናግረን ሊያዳክመን የሚችሉበት መንገዶች ናቸው ማለት ነው። የመጀመሪያው ያለንበት ሁኔታ ተስፋ አስቆራጭ እንደሆነ ይነግረናል። ሁለተኛው ባለፈው ጊዜ ተሸንፈሃል፣ ታዲያ አሁን በድጋሚ ያንን ልታደርግ ነው ይላል። ሶስተኛው በጣም አይናፋር፣ የማያስብ፣ አስቀያሚ፣ ከሰዎች ጋር መግባባት የማይችል እንደሆነ ይነግረዋል ማለት ነው። አራተኛ ማንም ስላንተ አያስብም ብሎ ይነግርሃል። አምስተኛ ብቻህን መሆንህን አስብ ብሎ ብቸኝነታችንን እንድናስታውስ ራሳችንን እንድንወቅስ ያደርገናል ማለት ነው። ስድስተኛ ሁሉንም ነገር ተው ይለናል። በውስጣችን ሆኖ የጀመርነውን እንድናቆም አጠቃላይ ያለውን ነገር እርግፍ አድርገን እንድንተው በውስጥ ሐሳብ ያቀርብልናል ማለት ነው። ሰባተኛ ለውድቀት የተፈጠርክ ነህ ብሎ ራሳችንን እንድንወቅስ፣ እኔ ደካማ ነኝ፣ እኔ መቼም ስኬት ላይ አልደርስም ብለን ራሳችንን እንድንወቅስ ያደርገናል ማለት ነው። ስምንተኛ ያሰብከውን ለማስተካከል በጣም ዘግይተሃል ይለናል። እንዳረፈድን ራሳችንን እንድናሳምነው፣ ከዚህ በኋላ ምንም ማድረግ እንደማንችል፣ ጊዜ እንደሌለን፣ ጊዜያችን እድሜያችን እንደሄደ አስመስሎ ይነግረናል ማለት ነው። ዘጠነኛ የምታደርገው ነገር ሁሉ ካለህበት ችግር አያድንህም ይላል። ያ ማለት ለምሳሌ ጸሎት እያደረግን ከሆነ፣ እየሰገድን ከሆነ፣ መንፈሳዊ ተጋድሎ እያደረግን ከሆነ ይሄ ሁሉ እኛን እንደማያድንን አድርጎ ይነግረናል ማለት ነው። ዘጠኝ እግዚአብሔር ተናዶብሃል ይልሃል። ይህ ማለት እኛ በሰራናቸው ኃጢአቶች፣ ባደረግነው ጸሎት ባላደረግንባት ቀን፣ ከእግዚአብሔር በራቅን ጊዜ፣ መንፈሳዊ ዝለት ውስጥ በገባን ሰዓት እነዚህን ቃላቶች ይነግረናል። Even ንስሐ ገብተን ንስሐውንም ጨርሰን እንኳን ንስሐችን እንዳልተቀበልን አድርጎ እግዚአብሔር እንደተናደደብን አድርጎ በውስጣችን ይነግረናል ማለት ነው። 10 እግዚአብሔር እንዳንተ ያለ ሰው በፍጹም አይረዳም ብሎ በውስጥ በኩል ይነግረናል ማለት ነው። እኔ የኃጢአት የቆሸሽኩ ነኝ፣ እኔ ማነኝና ነው እግዚአብሔርን የማጸነው፣ እኔ እግዚአብሔር ፊት መቆም ማነኝ፣ እኔን እግዚአብሔር አይሰማኝም እንድንል ያደርገናል ማለት ነው። 11ኛ ሁሉም ሰው ጥሩ ነገር ያገኛል፣ አንተ ግን አታገኝም በማለት ውስጣችንን እንድንወቅስ፣ እኛ ብቻ የተጣልን የወደቅን እድለቢስ፣ የማይሳካልን፣ ሁሉ ነገር እንጀምራለን ግን የማንጨርስ፣ ሰዎች ስኬት ላይ ይደርሳሉ፣ ሰዎች ገንዘብ ያገኛሉ፣ ሰዎች ጥሩ ነገር ይገጥማቸዋል። ያንን ነገር ደግሞ እኛ ላይ በተቃራኒው ያሳየናል ማለት ነው። እስካሁን የጠቀስኳቸውን የመሳሰሉትን ነገሮች ሹክ የሚለን አጥፊው ሰይጣን ነው። እኛን ተስፋ ለማስቆረጥና ለማሳዘን የሚችለውን ማንኛውንም መልእክት ይጠቀማል። የመሸነፍ ወይም ተስፋ የመቁረጥ ስሜት ሲሰማን ሰይጣን በውስጣችን እየሰራ መሆኑን የሚያሳይ ምልክት ነው ማለት ነው። ልንነቃበት ይገባል። ቁስሎቻችንን መንከባከብ ስንጀምር እና መናደዳችንን ትክክል ሆኖ ሲሰማን እየሰማነው ያለነው ድምፅ የፈጣሪ እንዳልሆነ እርግጠኛ መሆን እንችላለን። ወደ መጥፎ የሚወስዱ መጥፎ ሀሳቦች፣ አጠቃላይ እስካሁን የጠቀስኳቸው ነገሮች በውስጣችን የሚንጸባረቁ ከሆነ ዲያብሎስ እየሸወደንና መስመራችንን እየሳትን ነው ማለት ነው። ስለዚህ ቆም ብለን አስተውለን በውስጥ የሚመጡትን ድምጾች ልንለያቸው ይገባል። የመንፈስ ቅዱስ ድምፅ በጣም የተለየ ነው። የጠላት ግብ ጥፋት ሲሆን የመንፈስ ቅዱስ ግብ ደግሞ ሁልጊዜ ማነጽ ነው። እኛ በመንፈስ ቅዱስ እንድንጸና፣ እንድናድግ፣ በእምነታችን ጸንተን እንድንቆይ መንፈስ ቅዱስ እኛን ለማንሳት፣ ለማበርታት፣ ለእኛም ጥንካሬ፣ እምነት፣ ደስታና ሰላም ለማምጣት የታሰቡ መልእክቶችን እግዚአብሔር ይናገራል በልባችን ውስጥ። የመንፈስ ቅዱስ መልእክት ምን አይነት ናቸው ካልን የተወሰኑትን እኔ አንደኛ፣ መቼም ብቻህን አይደለህም፣ እኔ ከአንተ ጋር ነኝ። መቼም ብቻሽን አይደለሽም፣ እኔ ከአንቺ ጋር ነኝ በማለት እግዚአብሔር አብሮን እንዳለና በየመንገዳችን ላይ ከፊት እንደሚቀድም ይነግረናል። መች? በልባችን። ሁለተኛ፣ አንተ የእኔ ተወዳጅ ልጅ ነህ፣ ላንተ ሞቻለሁ በማለት ኢየሱስ ክርስቶስ ለኛ ብሎ ራሱን አሳልፎ እንደሰጠ ይነግረናል ማለት ነው። እኛም እሱ ለኛ ብሎ እንደዛ ከሆነ ድረስ፣ እሱ ለኛ ብሎ እንደዛ ከሞተልን እኛ ደግሞ እሱን ልንወደው፣ ልናመልከው፣ ልናመሰግነው ይገባል ማለት ነው። ሶስተኛ፣ እኔን ለማስደሰት ምንም ነገር ማድረግ አያስፈልግም፣ አስቀድሜ ወድጄሃለሁ ይላል። መጀመሪያውኑ እኛን ገና ሳይፈጥረን ወዶናል። ያ ማለት በእያንዳንዷ ድርጊታችን እግዚአብሔር ፍቅር፣ የእግዚአብሔር መውደድ በልባችን ውስጥ አለ ማለት ነው። አራተኛ፣ በእኔ እመን ጥንካሬን እሰጥሃለሁ ይለናል። በውስጣችን በምንሰራው ስራ፣ በምንተገብረው በእያንዳንዷ እንቅስቃሴያችን ውስጥ እግዚአብሔር ጥንካሬ ይሰጠናል። እሱ ብቻ ምንድነው የሚፈልገው? እምነትን ማመን ብቻ። እኛ ካመንን ቀጣዩ ስራ የማን ማለት ነው? የእግዚአብሔር። ስድስተኛ፣ አንተ ለዘላለም የኔ ነህ ይለናል በልባችን። እኛ የማን ነን? የእግዚአብሔር ልጅ ነን። በተጠመቅነው ጥምቀት፣ በተቀበልነው ስጋው ደሙ፣ በእያንዳንዷ ድርጊት የእግዚአብሔር መሆናችንን ማወቅ እንችላለን። ነገር ግን እግዚአብሔር ሁሌም የእሱ እንደሆንን ያሳየናል ማለት ነው። ሰባተኛ፣ ይቅር የማልለው ኃጢአት የለም በማለት እግዚአብሔር ይቅር ባይ መሆን አምላክ፣ ቸር አምላክ መሆኑን፣ መሐሪ መሆኑን፣ ሩህሩህ መሆኑን ይነግረናል። ስለዚህ እኛም የይቅርታ ልብ እንዲኖረን እግዚአብሔር ፍላጎቱ ነው ማለት ነው። ስምንተኛ፣ ሁሉም ነገር ለበጎ ይሆናል ይለናል። እያንዳንዱ የሚመጡ መጥፎም ሊሆን ይችላል፣ ጥሩም ነገሮች በህይወታችን የሚፈጠሩት ለመልካም ነው። መሰደዳችን፣ መገፋታችን፣ በሰው ፊት መጠላታችን፣ መዋረዳችን በእግዚአብሔር ዘንድ ግን ክብርን ያሰጣል፣ ጸጋን ያሰጣል፣ ሞገስን ያሰጣል፣ ሰማያዊን ጸጋ ያዋርሰናል ማለት ነው። ስለዚህ ሁሉም ነገር ለበጎ ይሆናል ብለን ማሰብ መቻል አለብን። ሁሉም ነገር ለበጎ ነው ማለት ይሄ የእግዚአብሔር ቃል የእግዚአብሔር መልእክቶች ናቸው ማለት ነው። ዘጠነኛ፣ ለአንተ ያለኝ እቅድ ጥሩ ነው ይለናል። ስለዚህ እግዚአብሔር የፈጠረን በምክንያት ነው። ያለ ምክንያት ወደዚህ ምድር አልመጣንም። እግዚአብሔር ያለ ዓላማ አልፈጠረንም፣ ዓላማ አለው። ስለዚህ ያንን እቅዱን፣ የእግዚአብሔርን እቅድ፣ የእግዚአብሔርን ፍላጎት ከተከተልን፣ እግዚአብሔር የሚወደውን ነገር ከተከተልን፣ የእግዚአብሔርን መንገድ ከያዝን ብዙ ነገሮችን በእኛ ላይ ስራውን እግዚአብሔር ይሰራል ማለት ነው። ይህ ማለት የመንፈስ ቅዱስ ድምፅ ሁልጊዜ ጥሩ ስሜት እንዲሰማን ያደርጋል። ቢሆንም ፈጽሞ ኃጢአት አንሰራም ማለት ግን አይደለም። አንዳንዴ ኃጢአት ልንሰራ እንችላለን። በዚህ ጊዜ የእግዚአብሔር ድምፅ ተግሳጽና እርግማትን ያመጣል። ታዲያ በእግዚአብሔር የማስተካከያ መልእክትና በጠላት ተስፋ መቁረጥ መልእክት መካከል ያለው ልዩነት እንዴት እናውቃለን ካልን ቁልፉ ይሄ ነው። ሰይጣን ፍርድንና ወቀሳን ሲያመጣ፣ እግዚአብሔር ደግሞ በተቃራኒው ጽናትንና ወደፊት መራመድን ያመጣል ማለት ነው። ሰይጣን እንዲህ ይላል፣ እግዚአብሔር እንደገና ይቅር እንዳይልህ ብዙ ጊዜ ኃጢአት ሰርተሃል ይላል። የሰራነውን ኃጢአት በማስታወስ እግዚአብሔር ያንን ኃጢአት ይቅር እንደማይለን በልባችን በመንገር፣ አንተ የሰራኸው እኮ ኃጢአት ከባድ ነው፣ አንቺ የሰራሽው ኃጢአት እኮ በጣም ከባድ ነው፣ እግዚአብሔር እንዴት ይቅር ይልሻል? ይሄን ሁላ ኃጢአት ሰርተሽ እንዴት እግዚአብሔር ይቅር ይልሻል፣ ይቅር ይልሃል በማለት ኃጢአታችን ይቅር እንደማይባል በልባችን ይነግረናል ማለት ነው። ሁለተኛ፣ ደካማና ተስፋ የለሽ ነህ በማለት ራሳችንን ደካማ እንደሆንን፣ አቅም እንደሌለን፣ ሁሌም በኃጢአት እንደምንወድቅ፣ ዛሬ ንስሐ ብንገባ ተመልሰን ኃጢአት እንደምንወድቅ በማስመሰል ሊያዳክመን ይሞክራል ማለት ነው። ሶስተኛ፣ የሰራኸው ኃጢአት የመጨረሻው ከባዱ ነው፣ አሁን እግዚአብሔር የቆመው ከአንተ በተቃራኒ ነው በማለት የሰራነውን ኃጢአት በጣም ትልቅ በማድረግ እግዚአብሔር ይቅር እንደማይል በማድረግ አግዝፎ በማሳየት ንስሐ እንዳንገባ ከእግዚአብሔር እንድንርቅ ይጠቀምበታል ማለት ነው። አራተኛ፣ ይቅርታ መጠየቅ ምንም አይጠቅምህም በማለት የበደልናቸውን ሰዎች፣ ያስቀየምናቸውን ሰዎች ይቅርታ እንዳንጠይቅ፣ እግዚአብሔርንም በንስሐ ይቅርታ እንዳንጠይቅ ልባችንን ያደነድነዋል። በመፍራት ራስን ከፍ በማድረግ የበታችነት እንዲሰማን በማድረግ ይቅርታ ከጠየቅን የበታችነት እንደሚሰማን በማስመሰል ይህንን ነገር ያደርግብናል ማለት ነው። ሰይጣን ኃጢአታችንን እንዳናስተውል ምክንያቶች፣ ሰበቦች እና ውሸቶች በመስጠት ይፈትነናል። መጀመሪያ ላይ ኃጢአቱን ለመቋቋም ስለማንችል በቀላሉ እንወድቃለን ማለት ነው። እሱ በተጎዱ ስሜቶች እፍረት፣ ውርደት፣ ኩራት፣ ቁጣና ሰበብ በመስጠት ውስጥ እንድንገባ ያደርገናል ማለት ነው። ሆን ብሎ ህመማችንን ያስታግሳል። ቀጥሎም ከእግዚአብሔር መራቅ እንዳለብን ይነግረናል ማለት ነው። እግዚአብሔር ግን የሚያደርገው ተቃራኒውን ነው። ኃጢአታችንን አይቀንስም ወይም አያጠፋም። ነገር ግን ኃጢአታችንን እንደተሸፈነ ያስታውሰናል። ንስሐ ከገባን ነፃ መሆን እንደምንችል ይነግረናል። የእግዚአብሔር ድምፅ ከኃጢአት መውጫ መንገድ ያሳየናል። ለመስተካከል ጠንክረን እንድንሰራ ጥንካሬ ይሰጠናል። እግዚአብሔር በውስጣችን እንደዚህ ይለናል። አንደኛ፣ ያደረግከው ነገር ስህተት ነበር። አዩት እንግዲህ አስተውሉ። ያደረግነው ነገር ስህተት ነው ሳይሆን ስህተት ነበር ማለት ያለፈ ነገር እንደሚተው እንደሚቀር እግዚአብሔር በልባችን ይነግረናል ማለት ነው። ሁለተኛ፣ ይቅር ተብለሃል በማለት ልባችን ንስሐ ስንገባ የሚሰማን ሐሴት፣ የሚሰማን ደስታ፣ የሚሰማን ሰላም፣ ውስጣችን ያለው እርካታ፣ ጭንቁ፣ ድብርቱ፣ መፍዘዙ ሁሉ ይጠፋልናል። ይህ የሚሆነው የእግዚአብሔር ቃል ሲገባ ነው። የእግዚአብሔር መንፈስ ቅዱስ በልባችን ሲያድር ነው ማለት ነው። ሶስተኛ፣ ሁኔታውን ለማስተካከል ምን ማድረግ እንዳለብህ እነሆ። አራተኛ፣ ትክክለኛውን ቀጣይ እርምጃዎችን እንድትወስድ እረዳሃለሁ። አምስተኛ፣ ኃጢአትን አትካድ ተናዘዝ በማለት በልባችን ያበረታታናል ማለት ነው። እየተናገረን ያለው ማን እንደሆነ ማወቅ የሚያስችል ድምፁ የሚሰማበት ሁኔታ ሳይሆን ድምፁ የሚተላለፍበት መልእክት ነው። የእግዚአብሔር ድምፅ ማወቅ ልምምድ ይጠይቃል። ስለዚህ ሹክሹክታ የሚመስል ድምፅ ስንሰማ ይህ ከእግዚአብሔር የሚያርቀኝ ወጥመድ ነው ወይስ ወደ እግዚአብሔርና እርሱ ወደ መታዘዝ የሚያደርሰኝ መልእክት ነው በማለት ራሳችንን ልንጠይቅ ይገባል ማለት ነው። ስለዚህ በእያንዳንዷ እንቅስቃሴያችን ከውስጥ የሚመጡ ሀሳቦችን ለይተን ልናውቃቸው ይገባል። ሁለት አይነት ሀሳቦች አሉ ማለት ነው፣ የእግዚአብሔርና የዲያብሎስ። የዲያብሎሱ ከእግዚአብሔር እንድንርቅ፣ ከእግዚአብሔር እንድንወጣ፣ መጥፎ ነገሮች እንድናደርግ የሚያደርጉ ሲሆኑ የእግዚአብሔር ድምጾች ደግሞ መልካሙን ነገር ሁሉ አድርገን ወደ እግዚአብሔር እንድንቀርብ የሚያደርግ ነው ማለት ነው። ይህንን ይመስላል ማለት ነው። እንደ እግዚአብሔር ፍቃድ በቀጣይ እንገናኛለን። እስከዛው like፣ share በማድረግ ለሌሎች እንዲደርስ አድርጉ ማለት ነው። መልካም ጊዜ።